ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ዝናቡ እባላለሁ። ዛሬ በክረምት ወቅት ማድረግ ያሉብን አምስት ነገሮችን እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የክረምት ወቅት ከአሮጌው ዘመን ወደ አዲሱ ዘመን የመሸጋገሪያ ወቅት እንደሆነ ይታወቃል። በዚህ በክረምት ወቅት ደግሞ ብዙ የምናደርጋቸው፣ ብዙ የምናከናውናቸው ስራዎች አሉ። ምክንያቱም የክረምት ወቅት የእረፍት ወቅት እንደመሆኑ መጠን በተለይ ለተማሪዎችና ለወጣቶች ጊዜ የምናገኝበት እንደመሆኑ መጠን ብዙ ጎና ጎን ከእረፍታችን ጎና ጎን ብዙ የምናደርጋቸው ነገሮች አሉ። ስለዚህ ከነዛ መካከል አምስት ነገሮችን፣ በጣም ወሳኝ የሆኑ አምስት ነገሮችን እነግራችኋለሁ። እስከ መጨረሻው አብራችሁን ቆዩ። በጣም የመጀመሪያው ነው መጽሐፍት ማንበብ። መጽሐፍ ማንበብ፣ የተለያዩ መጽሐፍቶችና የተለያዩ ወሳኝ የሆኑ የህይወታችን ወሳኝ የሆኑ ነገሮችን የማንበብ ጊዜው በብዛት የምናገኘው በተለይ በስራና በትምህርት የምናሳልፍ ሰዎች በክረምት የተሻለ እድል አለን ማለት ነው። እና በክረምት ወቅት ብዙ መጽሐፍቶች፣ ብዙ የተለያዩ አዳዲስ መጽሐፍቶች፣ የተለያየ ይዘትና የተለያየ እውቀት፣ የተለያየ መረጃ ያላቸውን መጽሐፍቶች እና እንዲሁም የተለያዩ መጣጥፍቶችን በማንበብ የክረምት ጊዜያችንን ብናሳልፍ ለተሻለ ህይወትና ለተሻለ አዲስ አመት፣ በአዲሱ አመት በተለየ እውቀትና በተለያየ አእምሯችንን አዘጋጅተን የምንጠብቅበት ጊዜ ይሆናል ማለት ነው። ስለዚህ መጽሐፍቶች በእርግጥ በእኛ ሀገር ትንሽ የማንበብ ባህላችን ዝቅተኛ ነው ይባላል። በክረምት ጊዜ ደግሞ ነፃ ጊዜ የምናገኝበት ጊዜ እንደመሆኑ መጠን የንባብ ባህላችንን የምናሳድግበት፣ የተለያየ እውቀት ያላቸው ወይም ደግሞ እውቀት ያዘሉ መጽሐፍቶችን በማገላበጥና በማንበብ ራሳችን ወደ ተሻለ እውቀት፣ ክህሎትና ልምድ ለማካበት ብንጠቀምበት በጣም መልካም ነገር ነው። ስለዚህ የንባብ ባህላችን በጣም የማንበብ፣ ስለዚህ ጊዜያችንን በንባብ ብናሳልፈው በጣም ውጤታማና አስፈላጊ ያደርገናል ማለት ነው። ሁለተኛው ስፖርት መስራት ነው። አሁን ስፖርት መስራት እንግዲህ ለስፖርት መስራት ለአእምሮና ለጤና አጠቃላይ ሰውነት ቅርጽ እንዲሁም ደግሞ ለጤና እውቀት፣ ለጤና፣ ለሰውነት ለአጠቃላይ ጤንነት በጣም አስፈላጊ እንደሆነ ይታወቃል። ስለዚህ ስፖርት ወጣቶች በተለይ ደግሞ በክረምት ጊዜ ጊዜያቸውን በነጻነት የሚያሳልፉ ወይም ደግሞ ነፃ ሆነው ወይም ለሚያሳልፉ ሰዎች በክረምት የስፖርት ባህላቸው ወይም ደግሞ የተለያዩ የስፖርት እንቅስቃሴዎች የሚሰሩበት ጊዜ እንዲሆን በጣም ይመከራል። ደግሞም የስፖርት ልምዳችንን ለማካበት አሁን ነፃ ጊዜ እንደመሆኑ መጠን ስፖርት ብንሰራ፣ የተለያዩ ስፖርቶችን ብናዘወትርና በተለያዩ የስፖርት ማዘውተሪያ ማዕከላት ተገኝተን ራሳችንን ለስፖርት ጊዜ ብንሰጥና ስፖርት ብንሰራ በጣም አስፈላጊ ነው። ምክንያቱም በዚህ ክረምት በእረፍት በምንሆንበት ሰዓት አእምሯችን እረፍት ሲሆን፣ ሰውነታችንም እረፍት ሲሆን ወደ አላስፈላጊ ነገሮች ሊያመራን ይችላል። ለምሳሌ ውፍረት ያለባቸው የውፍረት ሊጋለጡ ይችላሉ። እንዲሁም ደግሞ ህይወት አእምሯቸው ራሱ ነፃ ላይሆን፣ ነገር ግን ስፖርት በምንሰራበት ሰዓት አካላዊ ጥንካሬያችንን፣ አካላዊ ቅርጻችንን መጠበቅ እንጠብቃለን። ጎና ጎን ደግሞም የአስተሳሰብና የአእምሯችን አእምሮ ነፃ እንዲሆን፣ አእምሮ ወደ ተሻለ ውጤታማ እንዲሆን፣ ለአዲስ ዓመትም ዝግጁ እንዲሆን ያደርገናል ማለት ነው። ስለዚህ ስፖርት መስራት በጣም አስፈላጊው ነገር ነው ማለት ነው። ስለዚህ ሶስተኛው በጎ አድራጎት ስራዎችን ማድረግ ወይም ደግሞ የበጎ አድራጎት እንቅስቃሴዎች ላይ መሳተፍ በጣም ሶስተኛው እና አስፈላጊው ነገር ነው። ምክንያቱም እንደምታውቁት በትምህርትና እንዲሁም በተለያየ ስራ ተወጥረው እንዲሁም ደግሞ በተለያዩ እንቅስቃሴዎች ተወጥረው ለነበሩ ሰዎች ወይም በዚህ ጊዜ ራሳቸው ያሳለፉ ጊዜያቸው ያሳልፉ የነበሩ ሰዎች ነፃ ጊዜ በሚያገኙበት ሰዓት፣ ክረምት በሚሆንበት ሰዓት፣ በክረምት የእረፍት ጊዜያቸው በሚሆን ሰዓት የተለያዩ የበጎ አድራጎት ስራዎች በመስራት፣ የተለያዩ የበጎ አድራጎት እንቅስቃሴዎች እና ስራዎችን በመስራት በመሳተፍ ማሳለፍ ይኖርባቸዋል። ወጣቶች በተለይ ተማሪዎች ለቀጣዩ ህይወታቸውም የበጎ ስራ አድራጎ የምንማራቸው፣ ጎና ጎን የምንለምዳቸው፣ የምንቀስማቸው ልምዶች አሉ። ጠቃሚ የሆኑ፣ ለህይወታችን በጣም የሚጠቅሙን፣ በኋላ እኛ ለስራ ወይም ደግሞ ለተለያዩ እንቅስቃሴዎች በምናደርግበት ሰዓት እኛ ልምዱ ይኖረናል ማለት ነው። ስለዚህ ከሰዎች ጋር እንገናኛለን፣ ከሰዎች ጋር እንተዋወቃለን፣ ስራዎችን እንሰራለን፣ አዳዲስም እውቀቶችንም ራሱ ለመቅሰም እድሉ አለን። የበጎ ስራዎች ወይም እንቅስቃሴዎች እንደሚታወቀው የህሊናና የመንፈስ እርካታ እንዳለው ይታወቃል። ከዛ ግን በዘለለ ጎና ጎን ብዙ የምናገኛቸው ጥቅሞች፣ ብዙ የምናገኛቸው የምንቀስማቸው ልምዶች አሉ። እነዛ ልምዶችና ክህሎቶች ከሰዎች ወስደን ለራሳችን በህይወታችን ልንጠቀምባቸው የምንችላቸው ነገሮች ናቸው። ስለዚህ እነዚህ በጣም አስፈላጊ ነገሮች ናቸው። በበጎ እንቅስቃሴ፣ በጎ አድራጎት እንቅስቃሴን መንቀሳቀስ በእረፍት ጊዜ በጣም አስፈላጊ ነገር ነው። አራተኛው ምንድነው? ራስን መፈተሽ ነው። አሁን ለምሳሌ ራስን መፈተሽ የሚባል ብዙ ጊዜ እኛ ዝም ብለን ለሚገጥሙን ነገሮች ወዲያው ወዲያው መልስ መስጠት፣ ወዲያው ወዲያው ምላሽ መስጠት እንጂ ምንድነው ቆም ብለን አስበን ምንድነው እኔ እየሆንኩ ያለሁት፣ ምንድነው የኔ ክፍተት፣ ምንድነው የኔስ ጥንካሬ፣ ምንድንስ ማድረግ አለብኝ፣ በየትኛውም መንገድ ነው መቀጠል ያለብኝ፣ በየትኛውስ መንገድ ነው ማስተካከል ያለብኝ፣ ድክመቴ የቱ ጋ ነው፣ ክፍተቴ የቱ ጋ ነው ብሎ መፈተሽ በጣም አስፈላጊ ነገር ነው በህይወት እንደምታውቁት። እናም በጣም ጋብ ያለ ነፃ የሆነ ጊዜ በምናገኝበት ሰዓት ራሳችንን የምንፈትሽበት፣ አሁን ካለንበት አመት ወይም ደግሞ ካለፈው አመት ምን የተሻለ ነገር ቀስሜ ወይም የተሻለ ነገር ቀጥዬ ወደሚቀጥለው አመት ስሸጋገር የትኛው ላስተካክል፣ የትኛውስ ደግሞ ልቀጥልበት ብለን ራሳችንን ቆም ብለን ቁጭ ብለን ጊዜ ሰጥተን ጽሞና ወስደን ራሳችንን የምንፈትሽበት ጊዜ በክረምት ጊዜ ነው። በክረምት ጊዜ በብዛት አሁን በብዛት የምናሳልፍባቸው ቦታዎች ፊልም በማየት፣ በመዝናናት፣ በመገናኘት፣ ከጓደኞች ጋር ከቤተሰቦች ጋር በመገናኘት ምናምን ሊሆን ይችላል። እሱ መልካም ነገር ሆኖ ሳለ ደግሞ ከዛ ጎና ጎን ደግሞ ጊዜያችንን በአግባቡ በመጠቀም ለእንደዚህ አይነት ነገሮች ራሳችንን የመፈተሽ፣ ራሳችንን የነበሩን ጥንካሬዎችና ድክመቶች የማወቅ፣ ለይቶ የማወቅ እና ወደ አዲሱ ዓመት ደግሞ እየተንደረደርም እንደመሆናችን መጠን በአዲሱ ዓመት ምን መስራት አለብን የሚለው ነገር እያሰብንበት ጎና ጎን ዝግጅት የምናደርግበት ጊዜ ቢሆን በጣም ይመረጣል። ምክንያቱም እንደዚህ የክረምት ጊዜ የመሸጋገሪያ ጊዜ የ transition period እንደመሆኑም መጠን በጣም አስፈላጊ ነው። በህይወታችን በተወሰነ መልኩ ጊዜያችንን መድበን ብንጠቀምበትና ራሳችንን የመፈተሻ፣ ራሳችንን የማስተካከያ፣ ራሳችንን የማያ ጊዜ ብናደርገው እና አድርገን ብንጠቀምበት በጣም መልካም ነገር ነው። አምስተኛው እና በጣም አስፈላጊው ነገር ደግሞ ምንድን ነው? ጉብኝት ነው። ጉብኝት ነው። እንደምታውቁት የተለያዩ ቦታዎች፣ የማናውቃቸው ቦታዎች አይምሮን የሚያድሱ፣ እይታዎቻችንን የሚቀርጹን እና እንዲሁም ደግሞ ከሰዎች ጋር ልንገናኝበት የምንችልበት እድል ምንድን ነው? የተለያዩ ቦታዎችን መጎብኘት፣ ቤተሰቦችን መጎብኘት ሊሆን ይችላል። አዳዲስ ጓደኞችን መጎብኘት ሊሆን ይችላል። እንዲሁም ደግሞ ቦታዎችን በተለይ መጎብኘት በጣም አስፈላጊ ነው። ምክንያቱም የተለያዩ ቦታዎችን ማየት፣ የተለያዩ experience ኦች፣ ልምዶች experience ማድረግ የተለያየ እይታ፣ የተለያየ ለአንድ የነበረን እይታ እንዲቀይርልና ለአእምሯችንን መዝናናትን አእምሯችንን እርካታ እናገኝበታለን ማለት ነው። ስለዚህ ይሄ የጉብኝት ቦታዎችን ማዘውተር ሌላኛው በጣም ጠቃሚና አስፈላጊ ነገር ነው። ምክንያቱም አእምሯችን እየኖርን ባለበት ቦታ ወይም ደግሞ በቋሚነት የምንኖርበት ቦታ ላይ የሚሄድ አዳዲስ ቦታዎችን የማየት እድሉ ከሌለን አዳዲስ የሆኑ እይታዎችን ለማግኘትም እንቸገራለን። ምክንያቱም አሁን አንዳንድ experience የምናደርጋቸው፣ አንዳንድ የምናያቸው ነገሮች ያስደስቱናል አይደለ? እንደዛ በተደሰትንበት ልክ ደግሞ አይተን በማየት የምንገነዘባቸው ነገሮች አሉ። ነገሮች በማየት እዛ ቦታው ላይ ያለው ነገር በትክክል የመጋራት እና experience የማድረግ በጣም ትልቅ እድል ይሰጠናል ማለት ነው የክረምት ጊዜና እንደዚህ አይነት ነገሮች በጣም ለህይወታችን አስፈላጊና ጠቃሚ ነገሮች ናቸው። እንዲሁም ደግሞ የአንድ እነዚህ የነገርኳቸው አምስት ነገሮች በክረምት ጊዜ ብቻ የምናደርጋቸው ሳይሆን በክረምት ጀምረናቸው ወይም በክረምት ወቅት አካብተናቸው አሳድገናቸው በሌላው ወቅት በሌላም ጊዜያት የምናደርጋቸው መሰረታዊያን አድርጋችሁ ለህይወታችሁ በጣም የሚጠቅሙ፣ ህይወታችሁን የሚያሳድጉ፣ ወደ ስኬት የሚያንደረድሯችሁ ነገሮች እንደመሆናችሁ መጠን በህይወታችሁ እነዚህን ነገሮች ብተገብሯቸው፣ የህይወታችሁ አንድ አካል ብታደርጓቸው እናንተ ትጠቀማላችሁ፣ ታተርፋላችሁ፣ በህይወታችሁም እድገትን ታገኛላችሁ ማለት ነው። እና የህይወታችሁ በአጠቃላይ ስኬታማና ደስተኛ እንድትሆኑ የሚያደርጓችሁ ልምዶች ናቸው። እነዚህ አምስት የነገርኳችሁ ልማዶች በክረምት ጊዜ ብቻ የተወሰኑ መሆን የለባችኋቸው። ወደ የህይወታችን አንድ አካል የምታደርጓቸው ልማዶች ናቸው። አብረን ስለቆየን እናመሰግናለን።
አብራችሁን በመቆየታችሁ እጅግ እያመሰገንን በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ደህና ሁኑ እያልኩኝ እንድንት ማድረግ subscribe ቻናሉን subscribe support ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።